በመለኛ ገጽ ዛሬ አልጫ ዶሮ ወጥ እንዴት እንደሚሰራ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጽ ላይ የተመረጡ ትምህርታዊ ቪዲዮዎች ረጋ ብለውና ከሰፊ ገለጻ ጋር ታገኟቸዋላችሁ። አስቀድመን ላልጫ ወጡ እንዲሆነን የነጭ አዝሙድ ቅመም እናዘጋጃለን። አልጫ ወጥ ብዙውን ጊዜ ስናዘጋጅ መጠቀም ያለብን ነጣ ያሉ ቅመሞችን ነው። እንደ ጥቁር ቁንዶ በርበሬና የማቁላያ ቅመም አይነቶችን የምትጠቀሙ ከሆነ የወጡን የቀለም ይዘት ይቀይርባችኋል። ነጭ አዝሙዱን አስቀድማችሁ በደንብ አርጋችሁ ትለቅሙታላችሁ። በውስጡ ጥቃቅን ድንጋዮች ሊኖሩት ስለሚችሉ በደንብ አርጋችሁ መልቀማችሁን እንዳትዘነጉ። ይህ እጄ ላይ የምትመለከቱት ከነጭ አዝሙዱ የወጣ ልቃሚ ነው። አሁን ነጭ አዝሙዱን ሞቅ ሞቅ እናደርጋለን። መጥበሻ፣ ብረት ምጣድ፣ የእንጀራ ምጣድ እንዲሁም የመጋገሪያ ምጣድ መጠቀም ትችላላችሁ። ነጭ አዝሙዱን ሞቅ የምናደርገው ለትንሽ ደቂቃ ሲሆን ላዩ ላይ የሚገኘውን ቅዝቃዜ ለማንሳት ያህል ብቻ ነው። እኔ በመካከለኛ ሙቀት ለ3 ደቂቃ ያህል ሞቅ አድርጌዋለሁ። ነጭ አዝሙዱን ሞቅ ካረጋችሁት በኋላ ለ20 ደቂቃ ያህል እንዲበርድ ታስቀምጡታላችሁ። በደንብ ከበረደላችሁ በኋላ በቅመም መፍጫ በደንብ አርጋችሁ ትፈጩታላችሁ። ሌሎች ተጨማሪ የምግብ ማጣፈጫ ቅመሞችን መማር ከፈለጋችሁ እዚሁ ገጻችን ላይ በተለያየ አማራጭ ቀርበዋል። ነጭ አዝሙዱን ፈጭታችሁ ከጨረሳችሁ በኋላ ደረቅ በሆነና አየር በማያስገባ ዕቃ ሞልታችሁ ማስቀመጥ ይኖርባችኋል። እንዲሁም በተጨማሪ ለረጅም ጊዜ እንዲቆይላችሁ ከፈለጋችሁ ከእርጥበት ማራቅ እንዲሁም ከተጠቀማችሁ በኋላ በደንብ መክደን እንዳትዘነጉ። የነጭ አዝሙድ ቅመማችን በደንብ ተፈጭቶልናል። አሁን ደግሞ ሽንኩርት እናዘጋጃለን። አስቀድመን ሽንኩርት ለሁለት እንሰነጥቅና በደንብ አድርገን እንልጣለን። እኔ ለአንድ ዶሮ እየተጠቀምኩት ያለሁት የቀይ ሽንኩርት መጠን 2 ኪሎ ሲሆን እናንተ ግን ሁለት ዶሮ የምታዘጋጁ ከሆነ 3.5 ድረስ መጠቀም ትችላላችሁ። ሽንኩርቱን ግንዱንና ቅርንጫፉን እያወጣችሁ ውሃ ውስጥ ታረጉታላችሁ። ወዲያው ውሃ ውስጥ የምትጨምሩት ከሆነ አይናችሁን አያቃጥላችሁም። መሀል መሀል ላይ ያልበሰለ ወይም ጠንካራ ግንድ ካገኛችሁ ማውጣት እንዳትዘነጉ። አሁን ሽንኩርቱን አንድ ሁለቴ ለቅለቅ እናደርገውና በደንብ አድርገን እንፈጨዋለን። ሽንኩርቱን ትንሽ ላም አርጋችሁ ከፈጫችሁ በኋላ አንድ ብርጭቆ ውሃና ትንሽ ጨው ጨምራችሁ ድስቱን ከድናችሁ በእንፋሎት እንዲበስል ለተወሰነ ደቂቃ ትተውታላችሁ። ሽንኩርቱ ለመብሰል ለእኔ 20 ደቂቃ ፈጅቶበታል። ሽንኩርቱ ውሃውን ምጥጥ አድርጎ ከጨረሰ በኋላ እንፋሎቱ እንዲወጣ ድስቱን ትከፍቱትና በማማሰያ ታማስሉታላችሁ። የሽንኩርቱ እንፋሎት ሙሉ ለሙሉ ከወጣ በኋላ አንድ ሲኒ የምግብ ዘይት ጨምራችሁ በደንብ አርጋችሁ ሽንኩርቱን ትጠብሱታላችሁ። ሽንኩርቱን ለ5 ደቂቃ ያህል በደንብ ከጠበሳችሁት በኋላ አንድ የሾርባ ማንኪያ እርድ ትጨምሩና በደንብ ታማስሉታላችሁ። ሁላችንም በየቤታችን የሚገኘው የእርድ የማስማት ኃይል ሊለያይ ስለሚችል ትንሽ ትንሽ እየጨመራችሁ ብታማስሉ ተመራጭ ነው። እርዱን ለተጨማሪ 5 ደቂቃ በደንብ ካማሰልነው በኋላ 2 የሾርባ ማንኪያ ብስል ቂቤ ጨምረን በደንብ እናማስለዋለን። ቂቤ እንዴት እንደሚነጠር መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። አሁን ያዘጋጀነውን የነጭ አዝሙድ ቅመም እንጨምራለን። እኔ የተጠቀምኩት የነጭ አዝሙድ መጠን ግማሽ የሾርባ ማንኪያ ነው። ነገር ግን እናንተ የምታዘጋጁት የዶሮ ወጥ ጣዕሙ ጠንከር እንዲል ከፈለጋችሁ ከፍ አድርጋችሁ መጨመር ትችላላችሁ። ቅመሙን ጨምራችሁ ለ10 ደቂቃ ያህል ካሻችሁት በኋላ አንድ ራስ ደቆ የተከተፈ ነጭ ሽንኩርት ከላይ ትጨምራላችሁ። ነጭ ሽንኩርቱን ከጨመራችሁ በኋላ ከቁሌቱ ጋር በደንብ አድርጋችሁ ታሹታላችሁ። አሁን ደግሞ ግማሽ የሾርባ ማንኪያ ኮረሪማ እንጨምራለን። የኮረሪማ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። የምናዘጋጀው ቁሌት ላላ እንዲልልን የፈላ ውሃ ጠብ እያረግን እናማስላለን። ቁሌቱን በእንፋሎት በደንብ እንዲበስልልን እየከደንን እየከፈትን እናማስላለን። የመለኛ ገጽ ላይ የተለያዩ ምግቦችን አይታችሁ በቤታችሁ ከሞከራችሁት የቴሌግራም ግሩፓችን ላይ መለኛ group ብላችሁ ላኩልን። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። አሁን የምናዘጋጀው ቁሌት በከፊል ዝግጁ ሆኗል። ዶሯችንን ደግሞ እናዘጋጃለን። አስቀድሜ ያዘጋጀሁት የተገነጠለ ዶሮ ይህንን ይመስላል።
ለማገንተር እያንዳንዱን ዶሮ ከውሃ ውስጥ በደንብ እየጨመቅን እናወጣለን። ዶሮ እንዴት እንደሚገነጠል መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ዶሮውን ለማገንተር አስቀድመን ምስሉ ላይ በምትመለከቱት መሰረት ዶሮውን ስንጥቅ ስንጥቅ እናደርገዋለን። ይህም በኋላ ዶሮውን ከቁሌቱ ጋር ስናሸው ቁሌቱ ውስጥ ድረስ እንዲገባና ዶሮ ቶሎ እንዲበስል ያግዘዋል። ዶሮውን መጥበሻ ላይ ጥዳችሁ ትንሽ ጨው ታረጉና በእንፋሎቱ እንዲገነትር ትከድኑታላችሁ። ከ10 እስከ 15 ደቂቃ በእንፋሎቱ በደንብ ካገነተራችሁት በኋላ ይህንን ይመስላል። መሀል ላይ እየከፈታችሁ ማገላበጥ ትችላላችሁ። ከፈለጋችሁ ደግሞ ውሃውን እስኪጨርስ ድረስ መጠበቅ ትችላላችሁ። አሁን ደግሞ ዶሮ ውስጥ የምንጨምረውን እንቁላል እንቀቅላለን። እንቁላሉን ጨምራችሁት ውሃው ከፈላ ከ20 ደቂቃ በኋላ እንቁላሉን ታወጡትና ለመላጥ እንዲመቻችሁና እጃችሁን እንዳያቃጥላችሁ ጎድጓዳ ሳህን ውስጥ ውሃና በረዶ አድርጋችሁ እንቁላሉን ታወጡታላችሁ። ከዛ ምስሉ ላይ በምትመለከቱት መሰረት እንቁላሉን ትልጣላችሁ። አሁን ያዘጋጀነው ቁሌት ውስጥ ያገነተርነውን ዶሮ እንጨምራለን። ዶሮውን አንድ በአንድ ከጨመራችሁ በኋላ ከቁሌቱ ጋር በደንብ አድርጋችሁ ትቀላቅሉታላችሁ። እዚህ ጋር ከፈለጋችሁ የፈላ ውሃ ከልሳችሁ ለረጅም ሰዓት ማብሰል ትችላላችሁ። ነገር ግን እኔ ለተወሰነ ደቂቃ ዶሮውን ከቁሌቱ ጋር በደንብ አድርጌ አሸዋለሁ። ዶሮ በእንፋሎት እንዲበስልልኝም እየከደንኩ እየከፈትኩ ማማሳሌን እቀጥላለሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። ዶሮውን ከቁሌቱ ጋር ቢያንስ ለ15 ደቂቃ በደንብ ካቁላላነው በኋላ 1.5 ሊትር የፈላ ውሃ ከላይ እንከልሳለን። ታዲያ የውሃ አመጣጠናችሁ ከምትፈልጉት የወጥ ውፍረት ጋር ተመጣጣኝ መሆን አለበት። ውሃውን ከከለሳችሁ በኋላ ቢያንስ ለ20 ደቂቃ እየከደናችሁ እየከፈታችሁ በእንፋሎት ዶሮውን በደንብ ማብሰል ይኖርባችኋል። ይህን የመለኛ ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ የምትመለከቱት ከሆነ የት አካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልኝ። አሁን ግማሽ የሾርባ ማንኪያ ጨው እንጨምራለን። ሽንኩርቱን ለማብሰል እንዲሁም ዶሮውን ለማገንተር ጨው ስለተጠቀምን እዚህ ጋር የጨው አመጣጠናችሁ ላይ ጥንቃቄ ማድረግ ይኖርባችኋል። ጨውን ጨምረን ትንሽ ካንተከተክነው በኋላ የቀቀልነውን እንቁላል አንድ በአንድ እንጨምራለን። የእንቁላል መጠኑን እናንተ ከፈለጋችሁ ከፍ ማድረግ ትችላላችሁ። ወይም ልትመገቡ ባሰባችሁ ሰዓት ትኩስ እንቁላል እየቀቀላችሁ ከላይ መጨመር ትችላላችሁ። አሁን ደግሞ ሁለት አረንጓዴ ቃሪያ ከትፈን ከላይ እንጨምራለን። የምታዘጋጁት ወጥ ትንሽ ቃጠል እንዲያረግ ከፈለጋችሁ ቃሪያውን ስትከትፉ የቃሪያውን ፍሬ አለማውጣት ትችላላችሁ። የአልጫ ዶሮ ወጥ አሰራር እንግዲህ ይህንን ይመስላል። አሳምረን እናቀርባለን። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።